የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል የተሳታፊ ልየታና አጀንዳ ማሰባሰቢያ መድረክን ለማካሄድ አስቻይ ሁኔታዎችን እየፈጠረ መሆኑን አስታወቀ። ኮሚሽኑ በትግራይ ክልል ከሐምሌ 22 እስከ 24 ከሚመለከታቸው ባለድርሻ አካላት ጋር የምክክር ሂደትን ለማስጀመር የሚያግዙ ፍሬያማ ውይይቶችን ማድረጉን ገልጿል። ከጊዜያዊ አስተዳደሩ፣ ከሲቪክ ማህበራት፣ ከህወሀት አመራሮች፣ በክልሉ ከሚንቀሳቀሱ ሀገር አቀፍና ክልል አቀፍ የፖለቲካ ፓርቲዎች ጋር መምከሩን በሰጠው ጋዜጣዊ መግለጫ አስታውቋል። በዚህም የምክክር ሂደትን ለማስጀመር ግብዓት መሰብሰቡን ያመላከተው።
ከጊዜያዊ አስተዳደሩና ከተለያዩ ባለድርሻ አካላት ጋር ለመጀመሪያ ጊዜ በሚባል ደረጃ በተሟላ ሁኔታ በመቀለ ከተማ ተገኝቶ ውጤታማ ውይይቶችን አድርጓል። ኮሚሽኑ ወደ ትግራይ መቀሌ ሲጓዝ ይዞት ከነበረው እቅድ አኳያ የተሳካ ስራ ሰርቷል። ከክልሉ ጊዜያዊ አስተዳደር፣ ከህወሓት ከፍተኛ አመራሮች፣ ከሲቪክ ማህበረሰቡና ከፖለቲካ ፓርቲዎች ጋር የተደረጉ ግልጽ ውይይቶች በቀጣይ በክልሉ ለሚካሄደው የምክክር ሂደት በርካታ ግብዓቶች የተገኙባቸው ናቸው። ተደጋጋሚ ውይይቶችን የሚፈልጉ ጉዳዮች አሉ። መስተካከል ያለባቸው አመቺ ሁኔታ፣ አስቻይ ሁኔታ እንዲፈጠር መሰራት ያለባቸው ስራዎች በተከታታይነት የሚሰሩ ይሆናል ማለት ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ እንደገለጹት በትግራይ ክልል ከባለድርሻ አካላት ጋር በተደረጉት ውይይቶች ምክክሩን ይበልጥ ውጤታማ ለማድረግ የፕሪቶሪያ ስምምነት ተግባራዊ እንዲሆን፣ ተፈናቃይ ዜጎች ወደ ቀያቸው መመለስ እንዲሁም ከፌዴራል መንግስቱ ጋር ፖለቲካዊ ውይይት ማድረግ የሚሉ ሀሳቦች መነሳታቸው ተገልጿል።
ባለድርሻ አካላት ምክክሩን ይበልጥ ውጤታማ ለማድረግ የፕሪቶሪያው ስምምነት ተግባራዊ እንዲሆን፣ የተፈናቀሉ ዜጎች ወደ መኖሪያ አካባቢያቸው እንዲመለሱ፣ ከፌዴራል መንግስቱ ጋር ፖለቲካዊ ውይይት ተካሂዶ ትግራይ ወደ ነበረችበት ህገ መንግስታዊ ስርዓት እንድትመለስና እያንዣበቡ ያሉ የጦርነት ስጋቶች እንዲቆሙ መደረግ እንዳለባቸው አስረድተዋል። እነዚህ ጉዳዮች ቢስተካከሉ የበለጠ አካታችና አሳታፊ የሆነ እና ደግሞ ባጠረ ጊዜ ሁሉንም የክልሉ አካባቢዎችን ባካተተ ወይም ደግሞ በሸፈነ ሁኔታ ምክክሩን ለማካሄድ የራሱ ጥቅም አለው ነው።
ከክልሉ ጊዜያዊ አስተዳደርና ከባለድርሻ አካላት ጋር በተደረገው ውይይት የቀረቡት ሀሳቦች ሂደቱን ይበልጥ ውጤታማ ለማድረግ ያግዛሉ የተባሉ እንጂ ይህ ካልተፈጸመ ምክክሩ አይጀምርም የሚሉ አለመሆናቸው ተጠቁሟል። የተነሱት ሀሳቦች ላይ ከሚመለከታቸው አካላት ጋር ውይይት በማድረግ በትግራይ የተሳታፊ ልየታና የአጀንዳ ማሰባሰቢያ ተግባራትን ለማከናወን ጥረቱን እንደሚያጠናክር ኮሚሽኑ ገልጿል።
የተነሱ ጉዳዮች አንዳንዶቹ በኮሚሽኑ በራሱ በአሰራር መፈታት የሚችሉ ጉዳዮች ናቸው። እነሱ ትኩረት ተሰጥቶ እየታሰበባቸው ያሉ ጉዳዮች አሉ። ሁለተኛ በክልሉ ጊዜያዊ አስተዳደርና እዛ ባሉ ባለድርሻ አካላት መፈታት የሚችሉ ጉዳዮች አሉ። ሶስተኛ ደግሞ ከፌዴራል መንግስቱ ጋር ምናልባት የዓለም አቀፍ ማህበረሰቡም እገዛ ታክሎበት የሚፈቱም ጉዳዮች አሉ። ስለዚህ ጉዳዮቹን ከፋፍሎ ነው ለማየት እየተሞከረ ያለው። ከውይይቱ በኋላ አሁን ሪፖርቶች ተዘጋጅተው ተጠናቀዋል። ስለዚህ በቀጣይ ስራውን ለማከናወን አስቻይ ሁኔታ ለመፍጠር መከናወን ያለባቸውን ተግባራት ተለይተው ከሚመለከታቸው አካላት ጋር ሁሉ በመግለጫውም እንደጠቀስኩት ንግግሮች፣ ውይይቶች ይደረጋሉ።
በውይይቱ የተሳተፉ ባለድርሻ አካላት ኮሚሽኑ ምክክሩን በትግራይ ክልል በማድረግ እንደ ሀገር የሚስተዋሉ ችግሮችን በመፍታት ዘላቂ ሰላምን ለማረጋገጥ ሚና እንደሚኖረው መግለጻቸውን ነው በሰጠው መግለጫ የጠቆመው። በተያያዘም ኮሚሽኑ ለጋዜጠኞች በሰጠው መግለጫ ከዲያስፖራ አጀንዳ የማሰባሰብ ሂደት መጀመሩን በማንሳት ስራውን በበይነ መረብ ከተለያዩ የአፍሪካ ሀገራት ማከናወኑ ተገልጿል። ነሐሴ 3 2017 በደቡብ አፍሪካ ከሚኖሩ የዲያስፖራው ማህበረሰብ ጋር በአካል በመገናኘት የአጀንዳ ማሰባሰቢያ መድረኩን እንደሚያካሄድም ነው የገለጸው።
በደቡብ አፍሪካ ከሚገኙ የተለያዩ የዲያስፖራ አደረጃጀቶችና የኢትዮጵያ community የስራ አመራሮች እንዲሁም በደቡብ አፍሪካ የኢትዮጵያ ኤምባሲ ጋር ውይይቶች ተደርገዋል። የተሳታፊዎች ልየታ ጥሪ እና የመሰብሰቢያ አዳራሽን የማዘጋጀት ስራዎችም ተጠናቀዋል። በዚሁ መሰረት ነገ ቅዳሜ ነሐሴ 3 በፈረንጆቹ August 9 የአጀንዳ ማሰባሰብ መድረኩ የሚካሄድ ይሆናል። ከዚሁ ጎን ለጎን ደቡብ አፍሪካ እንደሚታወቀው በሀገራዊ ምክክር ዙሪያ ሰፊ ተሞክሮ ያላት ሀገር እንደመሆኗ መጠን በጉዳዩ ላይ ከሚሰሩ የተለያዩ ተቋማት ጋርም የልምድ ልውውጥ እየተደረገ ነው የሚገኘው።
በቀጣይ በሰሜን አሜሪካ፣ በካናዳ፣ በእንግሊዝ፣ በስዊድንና በዱባይ የአጀንዳ ማሰባሰቢያ መድረክ ለማካሄድ የቅድመ ዝግጅት ስራዎች እየተካሄዱ መሆናቸው ተጠቁሟል። በሰሜን አሜሪካ ነሐሴ 16 የአጀንዳ ማሰባሰቢያ መድረክን ለማካሄድ እቅድ መያዙ ተመላክቷል። ትውልደ ኢትዮጵያውያንና ኢትዮጵያውያን ለሀገር ይበጃል ያሏቸውን አጀንዳዎች እንዲያቀርቡ ኮሚሽኑ ጥሪ አቅርቧል።